አሁን የምነግራችሁ እኒህ ሶስት ነገሮች ሰው በህይወቱ ለውጥ ለማምጣት እና የተሻለ ለመሆን በጣም ወሳኝ ነገሮች ናቸው። የመጀመሪያው ጽናት ነው። ጽናትን በተመለከተ በጣም ትኩረት የማይሰጠው ግን ለህይወት በጣም ወሳኝ የሆነ ነገር ነው። ጽናት አባቶቻችን ምን ይላሉ? የውሃ ጠብታ አለት ትሰብራለች ይላሉ። አንድ የውሃ ጠብታ እንግዲህ ምን ያህል ቀላል እንደሆነች አስቧት። ነገር ግን በተደጋጋሚ ጠብ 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 እያለች ስትሄድ አለት ሳይቀር ትሰብራለች። የእኛም ጽናት አንድ የምንፈልገው ነገር ላይ ለረጅም ጊዜ፣ ምናልባት ለአጭር ደቂቃዎች ሊሆን ይችላል፣ ለረጅም ጊዜ የመቆየታችን ነገር ያንን የፈለግነውን ተግባር እስከሚፈለገው ከፍታ ድረስ ለማድረስ ትልቁ ምስጢር ነው። ለምሳሌ እያንዳንዷ ቀን ለ5 ደቂቃ ያክል የአካል ብቃት እንቅስቃሴ የሚሰራ ሰው ጸንቶ ለሳምንት፣ ለ2 ሳምንት፣ ለ3 ሳምንት መስራት የቻለ ሰው የአካል ብቃት እንቅስቃሴ መስራት ለሱ ትልቅ ልማድ ይሆናል። በነገራችን ላይ የአካል ብቃት እንቅስቃሴ ለመስራት ትልቁ ውጤት ብዙ ጊዜ የምንሳሳተው ነገር ሰውነታችንን ለማገበት just ጠብቀን አእምሯችን ላይ ጠብቀን የምንገባ ሰውነታችንን ወዲያውኑ ሲገዝፍ ለማየት፣ ስንወፍር ወይም ስንቀጥን whatever እንደ objective ኣችን ለማየት እናደርጋለን በስህተት። ነገር ግን ትልቁ መሰረታዊ ነገር መሆን ያለበት አንድን ተግባር የአካል ብቃት እንቅስቃሴ በዚህ ምሳሌ የመስራት ልማድ መገንባት ላይ ነው። ሰውነታችን ሲወፍር ወይም ሲቀጥን ቅርጻችን ሲስተካከል ማየት ሳይሆን የአካል ብቃት እንቅስቃሴ መስራት የፈለገ ሰው ልማዱን መገንባት ላይ ነው። የአካል ብቃት እንቅስቃሴ መስራቱን ልማድ ወደ ማድረግ፣ እየወደደው ደስ እያለው ወደ መስራት ማሸጋገር ነው። Obviously የመጀመሪያዎቹ ቀናት፣ ሳምንታት የአካል ብቃት እንቅስቃሴ የጀመረ ሰው ለመስራት በጣም ብዙ ይቸገራል። ነገር ግን በጽናት ከ5 ደቂቃ ጀምሮ በጽናት ለሄደ ሰው የአካል ብቃት እንቅስቃሴ መስራት ለሱ የሚያስደስተው enjoy የሚያደርገው ነገር ይሆናል ማለት ነው። ለካ ልብ ስንለው፣ ልብ ብለነው ከሆነ በእግራችን መሄድ የቻልነው፣ መሮጥ የቻልነው፣ በአፍ መፍቻ ቋንቋችን መናገር የቻልነው እና ወዘተረፈ ገና ከሕፃንነታችን ልብ በሉ ነጭ ወረቀት ሆነን መተን ሳለ በእግራችን መሄድ እንችላለን፣ መሮጥ እንችላለን፣ በአፍ መፍቻ ቋንቋችን መናገር እንችላለን ወዘተረፈ። እነዚህ ሁሉ ያደረግናቸው ያኔ ባይገባንም በጽናት እና በአንክሮ በተደጋጋሚ እየወደቅንም እንኳን ሳይቀር በጽናት ስላደረግናቸው ነው። ስለዚህ ያኔ በሕፃንነታችን ያንን ማድረግ ከቻልን ዛሬ ሆነ ብለን በንቁ አእምሯችን ተጠቅመን የምንፈልገውን ነገር፣ ውጤት ልናመጣ የፈለግነውን ነገር በጽናት የማናደርገው ለምንድን ነው? አሁን ዋናው ትኩረታችን ውጤቱ ላይ ይሆንና የመጀመሪያ በአንድ በኩል የስራው task ኡን የመስራት ነገር አድካሚ ሲሆን፣ በሌላ በኩል ደግሞ የምንፈልገው ውጤት፣ ለምሳሌ የአካል ብቃት እንቅስቃሴ የሚሰራ ሰው ሰውነቱ ቅርጹ ሲስተካከል፣ አካሉ ሲወፍር ወይም ሲቀጥን ቶሎ ማየት ባለመቻሉ እና ባለመጽናቱ ያቋርጠዋል ማለት ነው። በሌላ በኩል ደግሞ ስራው ሲከብደው፣ የአካል ብቃት እንቅስቃሴ መስራቱ ሲከብደው ያቋርጠዋል። ምናልባትም ለሆነ ቀናት ወይም ለሆነ ሳምንታት ሲሰራ ቆይቶ ያ ሰው ውጤቱ ሊመጣ በሚቃረብበት ጊዜ ያቋርጣል ማለት ነው። ስለዚህ የመጀመሪያ የሆነ ውጤት ልናመጣበት የፈለግነው ተግባር ላይ ትልቁ ቁም ነገር በረጅም መጀመርም አይደለም፣ በትንሽ ጀምሮ እዛ ላይ መጽናት ማለት ነው። እዛ ላይ መጽናት፣ ምናልባት እኛ እንኳን መጽናት ቢቸግረን የቤተሰብ አባሎቻችን እንዲቆጣጠሩን assign በማድረግ፣ ለራሳችን ቃል በመግባት፣ ዛሬ ለምሳሌ ቃል ምን ብለን ልንገባ ይችላል? ዛሬ ጠዋት የአካል ብቃት እንቅስቃሴ ካልሰራው ቁርሴን አልበላም ልንል እንችላለን። ስለዚህ ጽናት የምንፈልገውን ነገር ከማግኘት አንጻር ትልቅ ዋጋ ያለው ነገር ግን undermine ያደረግነው፣ ብዙ ትኩረት ያልሰጠነው የመጀመሪያው ነገር ጽናት ነው ማለት ነው። የሁለተኛው ነገር ኃላፊነት መውሰድ ነው። የሁለተኛው እና ትልቁ አንድ ሰው በሕይወቱ ለውጥ ለማምጣት አንድ እርምጃ ፈቀቅ የሚያደርገው ነገር ኃላፊነት መውሰድ ነው። እርግጥ ነው በሕይወታችን የማንፈልገውን ሕይወት፣ I mean የማንፈልገውን ውጤት ለማምጣታችን በጣም ብዙ ምክንያቶች መደርደር እንችላለን። ቤተሰቦቻችን በአግባቡ ስላላሳደጉን፣ ያለንበት ሀገር ድሃ ስለሆነች፣ ጓደኞቻችን ወደኋላ ስለሚጎትቱን፣ ገንዘብ ስለሌለን፣ ዘመድ ወዘተረፈ ጠቅሰን የማንጨርሰውን ምክንያቶች መደርደር እንችላለን።
እነዛን ምክንያቶች ደርድረን ስለዚህ የምንፈልገውን አይነት ህይወት መኖር አንችልም ብለን ዶሲያችንን ዘግተን መቀመጥ እንችላለን። ይህ ኃላፊነት የጎደለው የህይወት እይታ ማለት ነው። ወይራስ በተቃራኒው አንድ ሰው ኃላፊነት ከወሰደ ግን እርግጥ ነው በአስተዳደጉ ቤተሰቦቹ ያላግባብ አሳድገውት ሊሆን ይችላል። እርግጥ ነው ያለበት ሀገር ወይም ከተማ ለስራ የማይመች አነስተኛ ልትሆን ትችላለች። ይህ ሁሉ እውነተኛ ምክንያት ሊሆን ይችላል። ነገር ግን ልብ ካልንና ለራሳችን ሀቀኛ ሆነን ከተመለከት፣ ወደ ቀኛችን ወይም ወደ ግራችን ከተመለከት፣ ሌሎች በእኛ ተጨባጭ ሁኔታ ምናልባትም ከኛ ያነሰ እድል ኖሯቸው ነገር ግን ከኛ የተሻለ ህይወት ሲኖሩ ማየት የተለመደ ነው። ልብ ብለን በደንብ በትኩረት ከተመለከትን ማለት ነው። እና ይህ ምን ያመለክተናል? የእውነት እኛ የምንደረድራቸው ምክንያቶች እኛ በህይወታችን ስኬታማ እንዳንሆን ወደኋላ የሚይዙ ሳይሆኑ እርግጥ ነው challenge የሚያደርጉን ፈተናዎች ሊሆኑ ይችላሉ። ከእነሱ ፈተናዎች ባሻገር ግን ህይወትን መለወጥ ማስተካከል ይቻላል። ስለዚህ አንድ ሰው ህይወቱን ሙሉ ለሙሉ ኃላፊነት መውሰድ ከጀመረ ህይወቱ ለአንዴና ለመጨረሻ ጊዜ የሚቀየረው ያን ጊዜ ነው። ለእኔ ህይወት አበበ አይደለም፣ ከበደ አይደለም፣ ወላጆች አይደሉም፣ ቤተሰቦች አይደሉም፣ ሀገር አይደለችም ወዘተረፈ ኃላፊነቱን የምትወስደው እኔና እኔ ብቻ። ምናልባት በህፃንነታችን እየተመረጠልን እየተወሰነልን አድገን ይሆናል። እርግጥ ነው ያኔ በቤተሰቦቻችን ወይም በአሳዳጊዎቻችን ቁጥጥር ስር ስለሆን እኛ የመምረጥ የመወሰን እድል የለንም። ነገር ግን ዛሬ ይህንን ቪዲዮ እያየን እየተመለከትን ያለን ሰዎች ቢያንስ ህይወታችን በእርግጠኝነት በመዳፋችን እጅ ስር ያለ በእኛ ምርጫና ውሳኔ እና ተግባር የሚወሰን መሆኑን አውቀን ሙሉ ኃላፊነታችን ስለኛ ህይወት የወደፊት እጣ ፈንታ ሙሉ ኃላፊነቱን መውሰድ፣ ባለፉት ስለሆኑትና ዛሬ ስላለው የህይወታችን ውጤቶች ሙሉ ኃላፊነቱን መውሰድ፣ ይህን ሙሉ ኃላፊነቱን ወስዶ ጨርቄን ማቄን ሳይል ሀገሬ፣ ቤተሰቤ፣ ጓደኛዬ፣ ባለቤቴና ወዘተረፈ የሚሉትን ምክንያቶች ወደኋላ ለጊዜው ጥሎ የራሱን ህይወት የራሱን ኃላፊነት ወስዶ ለተነሳ ሰው በእርግጠኝነት በህይወቱ አለመቀየር አይችልም። ስለዚህ ኃላፊነት መውሰድ የሁለተኛው ወሳኝ የህይወት መቀየሪያ መንገድ ነው። የሶስተኛው ትልቅ የሰው ልጅ የህይወቱ ለውጥ ምክንያት አገልጋይነትን መላበስ ነው። በእኛ ማህበረሰብ በብዙዎቻችን ራሴን ጨምሮ አገልጋይነት ማለት የበታችነት ስሜት፣ የደካማነት ስሜት ተብሎ ይታያል በስህተት። ነገር ግን እውነታው ካያችሁ የትኛውም የህይወት ስኬት ጫፍ ላይ ያሉ ሰዎች ምናልባትም እነ ኢሎንን ማስክን፣ እነ ቢልጌትን ብትወስዱ፣ እነ ዋረን ባፌትን እና ሁሉን ብቻ አሉ የተባሉ በህይወታቸው ስኬታማ የተባሉ ምድር ላይ ስኬታማ የተባሉ ሰዎች ብትወስዱ ትልቁ በህይወታቸው ስኬታማ የሆኑበት መሰረታዊ ነገር ሰዎች ለማገልገል ዝግጁ ስለሆኑ ነው። የሰው ልጅ የህይወት ስኬቱ ያለው ራሱን በመኮፈስ ራሱን በመካብ ሳይሆን ሰዎች ዝቅ ብሎ በማገልገል ነው። ሲጀመር ወደዚህ ምድር የተላክንበት ዋና ቁጥር አንድ ዓላማ ሌሎች እህትና ወንድሞቻችንን በተሰጠን መክሊትና ጸጋ ለማገልገል ነው። የመፈጠራችን ምክንያት ለማገልገል ነው። ስለዚህ አንድ ሰው የተፈጠረለትን ዓላማ አገልጋይነትን ጠልቶ አገልጋይነትን ትቶ በህይወቱ የትም ፈቀቅ አይልም። ስለዚህ የትኛውም የህይወት ደረጃ ልንሆን እንችላለን። ሰዎችን ከእኛ ዕድሜ እኩል ሊሆኑ ይችላሉ፣ ከእኛ ዕድሜ በታች ወይም በላይ፣ ብቻ ሰው የተባለ ፍጡር በሙሉ ባለችን መክሊት ዛሬ ላይ እጃችን ላይ ባለችዋ መክሊት እና ጸጋ ማገልገልን መለማመድ ያስፈልጋል። ህይወታችን ሲጀመር ስኬታማ የሚሆነው ባገለገልናቸው ሰዎች ቁጥር ነው የሚባዛው። ዛሬ ላይ ባለችን እጃችን ላይ መዳፋችን ላይ ባለችን ጸጋና መክሊት ሰዎችን ማገልገል ከቻል ላለው ይጨመርለታል እንዲሉ ባለን አገልግሎት ላይ ሌላ አገልግሎት እናገለግል ዘንድ ጸጋና በረከቱ መክሊቱ ይጨመርልናል ማለት ነው። ስለዚህ አገልጋይነትን መላበስ፣ መላመድ፣ መለማመድ እጅግ በጣም ለሕይወት ስኬት ትልቅ መሰረት ነው። ትልቅ መሰረት ነው። አገልጋይነት ማለት መታደል ነው። የአገልጋይነት mindset፣ የአገልጋይነት ልማድ ያለው ሰው ማለት በዚህ ምድር ላይ እጅግ በጣም ስኬታማ የሚባለው ሰው ነው። ምክንያቱም የእኛ የህይወት ስኬት ያለው ሌሎችን በማገልገል፣ የሌሎችን ችግር በመፍታት፣ የሌሎችን ደስታ በመጨመር የተወሰነ ስለሆነ ማለት ነው። እንግዲህ ዛሬ ሶስት ለህይወት መቀየር ወይም ለህይወት ስኬት ወሳኝ የሆኑ ሶስት ጽንሰ ሀሳቦችን ነበር ያቀረብኩላችሁ። ጽናት፣ አንድን ተግባር እያስቸገረን challenge እያደረገን እንኳን ቢሆን ለረጅም ጊዜ ከትንሹ ተነስተን ለረጅም ጊዜ የማድረግ የመከወን ልምምድ ማለት ነው። ኃላፊነት መውሰድ፣ ትናንትም ለነበረን የህይወት ውጤቶች፣ ዛሬም ላለን የህይወት ውጤትና ወደፊትም ለሚኖረን የህይወት ውጤት ብቸኛው ተጠያቂ እኛው ራሳችን መሆናችንን በትክክል አምኖ መቀበል ማለት ነው። እና አገልጋይነት ዛሬ ላይ በእጃችን በመዳፋችን ባለው ጸጋ እና መክሊት ሰዎችን በሙሉ ከእኛ እድሜ በታችም ያሉ፣ እንደኛ እድሜ የሚሆኑ፣ ከእኛ እድሜ በላይ ያሉትን ሰዎች የማገልገል ስብዕና ማዳበር በሚል ነበር። እስከ መጨረሻው ስላዳመጣችሁኝ እጅግ በጣም አመሰግናችኋለሁ። ቪዲዮ ከወደዳችሁ like እና share አድርጉ። ለዛሬው ይህ ነው። ቻው።